ቅዳሜ ከሰዓት እንደቀጠለ ነው። ዮኒ፣ ወደ ቤንሻንጉል አሶሳ ልሸኘህ ነው።
በቃ።
አዎ፣ ልሸኘህ ነው። አዎ። ምን አለ?
የልጃገረድ አዳሪ ተማሪዎች ትምህርት ቤት አለ። ምረቃ ስነ ስርዓትና ደግሞ ስለ ትምህርት ቤቱ አንዳንድ ነገር ብቅ በሉ ተብለናል።
አሃ።
አይሻልም?
ይሻላል። ስለዚህ በሰላም ተመለስ።
አሜን።
መልካም ጉዞ።
አሜን፣ አሜን፣ አሜን። ቅዳሜ ከሰዓቱ ይጠብቁኝ። ከቤኒሻንጉል አሶሳ።
Flight to Asosa.
ቅዳሜ ከሰዓታችን ከአዲስ አበባ ወጣ ብለን አሶሳን ከተማንም አቋርጠን 40 ኪሎ ሜትር ራቅ ብለናል። በነገራችን ላይ አሁን ያለንበት ስፍራ ለሱዳን border ከ30 ኪሎ ሜትር ያላነሰ መሆኑን ነግረውናል። ተጠግተናል ማለት ነው፣ ጎረቤት ሀገር ሱዳን። ለማንኛውም በቅዳሜ ከሰዓት ዛሬ አሶሳን ተሻግረን የመጣነው ከበስተጀርባችን እንደምንመለከተው ፋሮ ስኩል ሆሞሻ የተባለውን ተማሪ ቤት ልናይ ነው። የተማሪ ቤት በተለይ ለልጃገረዶች የተዘጋጀ አዳሪ ተማሪ ቤት ነው። እዚህ ተማሪ ቤት ላይ ሆነን የእቴጌ መነን የልጃገረዶች ትምህርት ቤት ታሪክ በጥቂቱ ማንሳት ተገቢ ይመስለኛል። የእቴጌ መነን አዲስ አበባ የሚገኘው የልጃገረዶች የአዳሪ ተማሪ ቤት የግርማዊ ቀዳማዊ ኃይለሥላሴ ባለቤት የሆኑት እቴጌ መነን የቆረቆሩት፣ የመሰረቱት ለሴት ተማሪዎች፣ ለልጃገረድ ተማሪዎች እድገት ያስፈልጋል በሚል የተቋቋመ፣ እንዲሁም ደግሞ በሀገር ውስጥ ለሚከወኑ ማንኛውም ነገሮች ሁሉ የሴቶች ተሳትፎ፣ የሴቶች በትምህርት ከፍ ማለት ትልቅ አስተዋጽኦ አለው በሚል የተመሰረተ ነው። ያን ታሪክ እንግዲህ ጠቅሰን ወደዚህ ወደ ፋሮ ስኩል ሆሞሻም ስንመጣ ለልጃገረዶች ብቻ የተዘጋጀ አዳሪ ተማሪ ቤት ነው። እኔ ራሴ እስካየው ጓጉቻለሁ። ዛሬ ደግሞ ሌላም ነገር አለው። ታሪኩን አብረን እንሰማለን። ሌላም ደግሞ surprise አለ። ምን ምረቃ ስነ ስርዓት አለ ተብለናል። አብረን ታሪኩን እንሰማለን። የምረቃ ስነ ስርዓቱንም አብረን እንታደማለን። ቅዳሜ ከሰዓት ይኸው ካሶሳ 40 ኪሎ ሜትር ፋሮ ስኩል ሆሞሻ። ጤና ይስጥልን፣ ጤና ይስጥልን። እንደምን ናችሁ? ሰላም ናችሁ? ጤና ይስጥልን፣ ጤና ይስጥልን። ሰላም፣ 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 ሰላም። እንደምን ሰላም።
ሰላም ነው።
እግዚአብሔር እንኳን ደህና ቆያችሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እስኪ እንተዋወቅ።
እሺ፣ ኤርሚያስ እባላለሁ። የፋሮ ፋውንዴሽን country director ነኝ።
መልካም።
ያው ይህን ትምህርት ቤት ከመጀመሪያው ጀምሮ፣ ከምስረታው ከግንባታው ጀምሮ process ውስጥ ነበርኩበት።
መልካም።
በጣም ስለመጣችሁ ደስ ብሎኛል። Thank you።
በጣም ስለጋበዛችሁን ክብር ይሰማናል። ምክንያቱም የትምህርት ጉዳይ ነው። የትምህርት ብቻ ደግሞ ሳይሆን የእህቶቻችን የሴቶች አዳሪ ተማሪ ቤት እንደሆነ ሰምተናል። ስለዚህ ክብሩ ለሀገርም ነው። ትልቅ ስራ ላይ እየሰራችሁ ያላችሁት። ጥቂት ነገር እስኪ እንስማ ስለ ፋሮ ፋውንዴሽን ወይም ደግሞ ስለ ፋሮ ስኩል።
ፋሮ ፋውንዴሽን እንግዲህ ያው የ private foundation ነው። እንግሊዝ ሀገር ያለ አንድ ትልቅ company የሚመሩ ሰዎች ናቸው ይሄንን ፋውንዴሽን ያቋቋሙት። ኢትዮጵያ ውስጥ ደግሞ ያው ከ8 ዓመት በፊት ፋሮ ፋውንዴሽን office ከፍቶ ስራ ጀምሯል። በትምህርት ላይ በጣም በከፍተኛ ሁኔታ እንሰራለን። ይሄ ትምህርት ቤት እዚህ ክልል ውስጥ ስንመጣ የሰራነው የመጀመሪያ ስራችን ነው። ያው የክልሉ ችግር የትምህርት ችግር በጣም ከፍተኛ ችግር አለ። በተለይ ሴቶች ብዙ አልተማሩ፣ ከ high school በኋላ ትምህርታቸውን ስለማይገፉ እኛ ደግሞ ይህችን ትምህርት ቤት በመስራት ምሳሌ የሚሆኑ፣ አርአያ የሚሆኑ ልጆችን ለማፍራትና ለማሳየት ብለን ነው ይሄን የጀመርነው።
መልካም። ስለዚህ ሌሎች ስራዎችም አሉት ማለት ነው። ፋሮ ፋውንዴሽን ከትምህርት ውጭ ሌሎች ስራዎች ላይ ይሳተፋል?
ትክክል ነው። በርካታ ስራዎች እንሰራለን። ከዚህ ሌላ አንድ ተጨማሪ ትምህርት ቤት አሶሳ ከተማ ውስጥ አለን። እንደገና የመንግስት ትምህርት ቤቶችን የማሻሻል ስራ ወደ 11 አካባቢ ትምህርት ቤቶችን ገንብተን አዳዲስ ብሎኮች ሰርተን አስረክበናል። በውሃ ስራ ላይ በስፋት እንሳተፋለን። አሁን እንደውም በሶላር ላይ የተመሰረተ ቴክኖሎጂ አምጥተን ለብዙ መንደሮች ውሃ እንዲያገኙ አድርገናል። የጤና ስራ እንሰራለን። የክሊኒክ እና የ diagnostic center አለን። እንደገና የእርሻ ስራ አካባቢው ያው እንዳያችሁት ለም መሬት አለ።
በጣም በጣም ለም ነው። በጣም።
ግን ሰዎቹ ብዙም የእርሻ ስራ ላይ ብዙም ልምድ ስለሌለ እርሻን ለማስለመድና በደንብ ውጤታማ ለማድረግ እንደዚህ አይነት ስራዎችም እየሰራ እንገኛለን።
ጤና ይስጥልን፣ ጤና ይስጥልን። እንደምናችሁ፣ እንኳን ደህና ቆያችሁን። ሰላም ናችሁ? ታዲያስ በጣም ነው የምታምሩት፣ በጣም ነው የምታምሩት። እንኳን ደስ አላችሁ። ስለዚህ ዛሬ አስመራቂ ናችሁ ማለት ነው። አብረን ነው የምናስመርቀው። ተመራቂ ተማሪዎች ፎቶግራፋቸውም አለ። መልካም፣ እንግዲህ አብረን እንመርቃለን። በድጋሚ እንኳን ደስ አላችሁ። ስለዚህ ግቢውን በቅድሚያ ቢያስጎበኙኝ በጣም እወዳለሁ።
ደስ ይለኛል። ደስ ይለኛል። Administrative building ኣችን ነው። እዚህ ውስጥ የተለያዩ ቢሮዎች አሉ። የትምህርት ቤቱ ኃላፊ principal ኣችን፣ የእሳቸው ምክትል፣ የተለያዩ የ administration ሰራተኞች፣ እንደገና የ ICT room፣ እዚህ ጋር ደግሞ ክሊኒክ አለችን እና የተለያዩ የ office ስራዎች የሚሰሩት ከ registration ጀምሮ እዚህኛው building ውስጥ ነው።
መልካም መልካም። ስንት ጊዜ ሆነው ማለት ነው ትምህርት ቤቱ?
ይሄ እንግዲህ በ2019 በፈረንጆች ነው እዚህ የገባነው። ከዛ በፊት አንድ አመት ያህል በኪራይ ቤት አሶሳ ከተማ ውስጥ ሰርተን ነበር። አሁን ከ5 አመቱ ነው ማለት ነው እዚህ ከገባን። እንግዲህ እኛ በጣም contribute ያደረጉ፣ በስራ ውስጥ የተሳተፉ ሰዎችን acknowledge የምናደርገው አንዱ building ኡን በስማቸው በመሰየም ነው። አሁን እዚህ ጋር ለምሳሌ የምታየው የቀደም ሲል የነበረችን CEO ወይም ዋና ስራ አስፈጻሚ ጉልደን ካዘንዳግ ትባላለች። እሷ ስትለቅ በእሷ ስም እንዲሆን አንዳንዴ እያሉም እናደርጋለን እና የተደረገ ነገር ነው ይሄ።
እንግዲህ ይሄንን በዚህ ካየን እዛ ደግሞ የአንተን ፎቶ ነው የምናየው። ዶክተር ኤርሚያስ ሀብቴ academic building።
ይሄ እንግዲህ አዲስ ሀሳብ ነው። ይሄ እኔ የለሁበትም። ያው የትምህርት ቤቱ ውሳኔ ነው። ይሄኛውን building ደግሞ በእኔ ስም ለማድረግ አስበው ወስነዋል። ደስ የሚል ነው።
ስለዚህ የዚህ ዓመት ነው ማለት ነው ይሄኛው ያሁን ነው።
ይሄ የዚህ ዓመት ነው። ይሄ ዘንድሮ ነው።
እንኳን ደስ ያለ ዶክተር።
Thank you.
እንኳን ደስ ያለ፣ እንኳን ደስ ያለ። ስለዚህ ውለታ አልዋሉ፣ ትምህርት ቤቱን ከፍ ላደረጉ ወይም ደግሞ አሻራቸው ላሳረፉ ሰዎች ወይም ደግሞ ኃላፊዎች፣ ይሄ በነገራችን ላይ በጣም ትልቅ ልምድ ነው።
በዚህ መልኩ acknowledge ይደረጋል። አዎ፣
በጣም ትልቅ ልምድ ነው።
አሁን ወደዛ አለፍ ስንል የትምህርት ቤታችንን የመጀመሪያዋን ዳይሬክተር፣ የመጀመሪያዋን ሴት ዳይሬክተር ካናዳዊት ናት።
መልካም።
እሷ እያለች ደግሞ ያንን የ library ውን building በእሷ ስም ለማድረግ ወስነን እንደዚሁ የዛሬ 3 ዓመት አካባቢ አንድሪያ ስፒነር library የሚል አድርገናል።
አንድሪያ ስፒነር አዎ አንድሪያ፣ congratulations። በጣም በጣም ደስ ይላል። መልካም። እነዚህስ ይሄ?
ይሄኛው የመሰብሰቢያ አዳራሽ ነው። የተለያዩ የዛሬውን graduation ጨምሮ የተለያዩ ፕሮግራሞች የምናደርገው፣ የዓመት መዝጊያ ፕሮግራም ምናምን የምናደርገው እዚህ ውስጥ ነው።
ጎሽ፣ በጣም ልዩ ነው በእውነት፣ በጣም በጣም ልዩ ነው። በጣም ልዩ ነው ዶክተር። Wow።
ይሄኛው ካፌቴሪያ ነው፣ የመመገቢያ አዳራሽ ነው። ያው ተማሪዎች ከመምህራን ጋር አብረው ነው ምግብ የሚመገቡት። ከ staff ኡም ሁሉም ሰው ያው ያለነው እንግዲህ ወጣ ያለ ቦታ ስለሆነ ሁሉም ሰው ምግብ የሚጠቀመው እዚህ ውስጥ ነው ማለት ነው።
መምህራንም ተማሪዎችም።
መምህራንም ተማሪዎችም አንድ ላይ አንድ አይነት ምግብ።
ይሄ ለአብሮነትም ጥሩ ይመስለኛል አይደለም?
በጣም complaint ም የለም። ምግቡ ተበላሸ፣ የሁሉም አንድ ነው። ሁሉም ሰው አንድ ነው የሚበላው። እንደዛ ነው።
በጣም ጥሩ ነው። መልካም። መምህራን ስብጥር አላቸው። ከተለያየ አካባቢ መጡ አሉ። የመምህራን ስብጥር ምን ይመስላል?
እንግዲህ ከውጭ ያመጣናቸው፣ በየጊዜው የምናመጣቸው ሁልጊዜም ሁለት ሶስት መምህራን ይኖራሉ። ከሀገር ውስጥም ደግሞ ከተለያየ ቦታ ከአዲስ አበባ እናመጣለን። ከዚሁ አካባቢም ደግሞ ያው በውድድር ነው፣ እኛ በውድድር በ communication skill ኣቸው፣ ምክንያቱም በጣም የምናተኩረው ቋንቋ እና ሳይንስ ላይ ነው። ስለዚህ ያንን በውድድር የተሻለ የምንለውን አምጥተን training ሰጥተን እና ወደ ስራ ውስጥ የምናስገባቸው። ያው ይሄ dormitory ነው። ሴቶች ስለሆኑ ተማሪዎቻችን እዚሁ ጋር ነው የሚያድሩት። ሁሉም proctor ኦች አሏቸው የሚጠብቋቸው። ያው ከቤታቸው የወጡ ለመጀመሪያ ጊዜ የ15 ዓመት የ14 ዓመት ልጅ ሁሉ አለ።
እውነት? ትንሹ እድሜ ስንት ነው?
14 ዓመት።
14 ዓመት። ስለዚህ ከዘጠነኛ ክፍል ጀምራችሁ የምትቀበሉት?
ጀምሮ እስከ 12።
እስከ 12 ነው የምትቀበሉት። አዎ። አሁን የመጀመሪያ batch ኦቹ 12 የጨረሱ ልጆች አምና ነው የተመረቁት ማለት ነው?
ከ2 ዓመት በፊት። ከ2 ዓመት በፊት የመጀመሪያው batch 28 ተማሪዎች የዛሬ 2 ዓመት አስመርቀን አሁን የተለያየ ዩኒቨርሲቲዎች ውስጥ እየተማሩ ነው። አንዳንዶቹ ሕክምና ያጠናሉ፣ አንዳንዶቹ engineering ያጠናሉ፣ software engineering፣ የተለያየ ትምህርት ላይ የተሰማሩ ናቸው። አምና ደግሞ 50 ተማሪዎች አስመርቀናል። አንዳንዶቹ ከሀገር ውጭ scholarship አግኝተው ይሄዳሉ። እኛው ነን facilitate ያደረግንላቸው scholarship ኡንም። አንዳንዶቹ ደግሞ ያው ኢትዮጵያ ውስጥ ያሉ ጥሩ ጥሩ ዩኒቨርሲቲዎች ውስጥ እየተማሩ ይገኛሉ። ወደ ላይ የ staff residence አለ። ወደ ላይ ስንወጣ staff በተለይ teaching staff ኡ አንድ ላይ ነው የሚኖረው እዛ ጋር። ከዚህ ጀርባ ደግሞ የ administrative staff ኡ፣ support staff ኡ ደግሞ ሌላ quarter አለው ማለት ነው እና በዚህም በዛም የ residential quarter ኦች አሉ ማለት ነው።
ምን ስሜት አለው ግን especially ላንተ ዶክተር? ለምን ከመሰረቱ ጀምሮ ስለምታውቀው።
በጣም ትልቅ ስሜት ነው ያለው። ምክንያቱም እዚህ መጀመሪያ እግራችንን ስንረግጥ የተነገረን ነገር ከ higher ከፕሬዚዳንቱ ጀምሮ እስከታች ካሉት ሰዎች እዚህ ትልቅ ስራ መስራት የምትፈልጉ ከሆነ ሴቶች ልጆቻችንን አስተምሩልን ነው ያሉት። ምንድን ነው ምክንያታቸው? በቃ የሴቶች አይማሩ። አንደኛ ደረጃ ስትገባ ሴትና ወንድ ምጣኔ ratio እኩል ነው። ልክ high school ስትደርስ ሴቶቹ በድንገት ይወርዳሉ እና ምንድነው ስትል ወደ ትዳር ወደ ተለያየ ነገር ውስጥ ይገባሉ እና በዛ ላይ ደግሞ እያዩ እንደ ከሊት ብሆን ብለው የሚመኙት አይነት ከአካባቢያቸው የሚያውቁት አይነት ሴት የላቸው። ስለዚህ የዚህ ትምህርት ቤት ዋናው ዓላማ እንደዚህ የሚታዩ እንደው የዚህን ክልል ችግር በአንድ ትምህርት ቤት መፍታት አይቻልም፣ ግን at least እንደ ከሊት መሆን እችላለሁ የሚል አይነት ስሜት ውስጣቸው እንዲፈጠር እንደዛ አይነት role model የሚሆኑ ልጆችን ለማፍራት ነው እና አሁን በየተቋሙ የላክናቸው ልጆች ከጥቂት ዓመት በኋላ ያንን አይነት role model መሆን ይችላሉ ብለን እናስባለን። እና በጣም ደስ የሚል ነው ስሜቱ።
በጣም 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 መልካም መልካም መልካም። እንግዲህ ይህን ያህል ካየን ያው እየጠበቁን ነው። የእነሱንም ሰዓት እንዳንሻማ ውስጥ ያለውን ነገር ደግሞ አብረን እንታደም አይሻልም ዶክተር?
በጣም ደስ ይለኛል።
እድለኞች ናችሁ። እንግዲህ በቅድሚያ ለሁላችሁም ለተማሪዎች፣ በተለይ ለወላጆች ይሄ ትልቅ እድል ነው። ለአሳዳጊዎች በጣም ትልቅ እድል ነው። እንኳን ደስ ያላችሁ ለማለት እንወዳለን። በዚህ መልክ እኛም ግቢውን ስላየን የትምህርት ስራ እምን ጥግ እየደረሰ እንደሆነ ስላየን በጣም ክብር ይሰማናል። በጣም ነው የምናመሰግነው በድጋሚ ስለጋበዛችሁ።
በጣም ደስ ይለናል። እኛም ያው በዚህ አጋጣሚ ትምህርት ቤታችን በዚህ ክልል ውስጥ ላሉ ጥሩ መስራት ጥሩ ቦታ መድረስ ለሚፈልጉ ልጆች በሙሉ ክፍት እንደሆነ የነጻ ትምህርት እድል ነው የምንሰጠው። እስካሁን ድረስ ማስከፈል አልጀመርንም። ይሄንን ሳያመልጥ መጠቀም አለባቸው። በተለይ በቃ አላማ ያላቸው ትልቅ ረዥም ርቀት መሄድ የሚፈልጉ ልጆች ወደዚህ መጥተው ይህን ትምህርት ማግኘት መቻል አለባቸው እና በዚህ አጋጣሚ ይህን መልእክት ላስተላልፍ ብዬ።
መልካም። ስለዚህ መስፈርቱ ጉብዝና ብቻ ነው።
ጉብዝና ነው።
ሴትነትና ጉብዝና ነው። ሴቶችን ብቻ ስለሆነ
ጾታ አለ። ከዛ በኋላ የስምንተኛ ክፍል መልቀቂያ ፈተና ከ50 በላይ ካገኘች ለእኛ entrance exam መምጣት ይችላሉ። Entrance exam ኣችን ማለፍ ነው። ከዛ በኋላ የሚኒስትሪ ውጤት፣ entrance exam ሁለቱ ናቸው።
መልካም።
Thinking of the time it takes to grow up, listening to everything our parents say, they know will bring us fortunes.
I think to our dear parents and the elders, allow me to just also say እንኳን ደህና መጣችሁ።
ኢትዮጵያ ውስጥ ሆነን 74% ልጃገረዶች ማንበብ መጻፍ የማይችሉበት ሀገር ላይ ሆነን የሴቶች ትምህርት ላይ ካልሰራን ምንድን ነው የምንሰራው? ሴትን ልጅ ማስተማር አገርን ማስተማር ነው።
ለክልሉ የማለፍ ምጣኔ ከ50% በላይ contribute አድርገናል። ሴቶችን ብቻ እያስተማርን ትንሽ ትምህርት ቤት ይዘን ግማሽ በላይ የሚሆነው የክልሉን የማለፍ ምጣኔ contribute ያደረግነው እኛ ነን።
Today is a very, very, very important day for us because today is not the end of your story, dear grade 12. Today is, I think, the beginning of 12 very unique and inspiring impact stories. I've seen you want to become doctors, engineers, architects, entrepreneurs, and we know you will be the change makers in the future.
በተለይ ተመራቂ ተማሪዎች ይሄን ትምህርት ቤት የቀጣይ ዓላማውን የቀጣይ ያሰበውን ነገር ለመድረስ እናንተ icon ናችሁ።
This is a significant milestone, and that's what it is. It's been addressed already by all the speeches that were made before me. It is a milestone. But there are things that I like about milestones. You set a goal, you put the hard work, and you achieve them. And when you achieve them, you celebrate them. But they don't mark the end. They usually mark the beginning of a new chapter.
Now it's time for the graduates.
In the count of 1, 2, 3. Thank you so much.
Look, these are not the only staff, actually a few, where I think above 80 staff members. So this team has been led by Mr. Majua, the school principal. And we are not only member of staff, but we are friends because we work here, we stay here, we eat together with the students.
እንኳን ደስ አላችሁ።
አመሰግናለሁ።
መልካም ስምረት። አባትሽ ሸለሙሽ። ምንድን ነው የሸለሙሽ? ቅድም በደንብ አልታየም ነበር። በቅድሚያ ኦ bracelet፣ የወርቅ bracelet ነው የተሸለሙሽ። ቤኒሻንጉል ለልብ ነው አይደለም? አሶሳ አይደል? መልካም፣ እንኳን ደስ ያለሽ። ትንሽ ነገር እስኪ እንስማ። ስለ ትምህርት ቤቱ ምን ማለት ትወጃለሽ?
እናንተ እንደምታዩትም ከሚታየው ውበቱ በተጨማሪ በጣም socialize የሆነ ሰው ሰው በመሆናችን ራሳችንን እንድናከብር በደንብ የሚያስተምረን፣ ያለንን talent እንድናወጣ ከትምህርት ባሻገር ብዙ opportunity ን የሚሰጥ ነው።
እዚህ ትምህርት ቤት ላይ አብዛኛዎቹ ነገሮች practically እንድናይ፣ ያለንን ተሰጥኦ እንድናወጣ፣ potential ኣችንን አዳብረን የተሻለ ነገር ላይ እንድንደርስ ብዙ የሚሰራበት ትምህርት ቤት ነው እና ለሴት ተማሪዎች ጠቃሚና ትክክለኛ ቦታ በኢትዮጵያ ውስጥ ቢባል ፋሮ የሴቶች አዳሪ ትምህርት ቤት ነው።
እና መምህራኖቻችን እንዲሁም አጠቃላይ የትምህርት ቤቱ community በጣም ለእኛ እዚህ መድረስ በጣም ለፍተው ሲሰሩ የነበሩ ናቸው። በብዙ ነገር አግዘውናል እና ቤተሰቦቼን እንዲሁም የትምህርት ቤቱን አካላት በሙሉ ከልብ ላመሰግን እወዳለሁ።
እዚህ ግቢ ውስጥ ከመጣሁ በኋላ በጣም ብዙ ለውጦችን ራሴ ላይ አይቻለሁኝ። ለሴቶች የሚሰጧቸው ብዙ opportunity ዎች ስላሉ ውስጣችን ያሉትን ኃይል ወይም እምቅ ችሎታችንን እንድናወጣ በጣም ይረዳን ግቢው እና በጣም የ self esteem ወይም confidence ኣችንን በጣም አዳብሮልናል እዚህ ግቢ መኖራችን።
ፋሮ መጥተው መማር የሚፈልጉ ልጃገረድ ተማሪዎች መስፈርቱ ምንድን ነው? ከየትስ አካባቢ ነው መምጣት ያለባቸውን የሚለውን እስኪ ከአንደበትሽ።
ስምንተኛ ክፍል ሚኒስትሪ መውሰድ አለባቸው እና ከ40ና ከ40% በላይ ያገኙ መሆን አለበት። ከዛም ውጪ ደግሞ ቤንሻንጉል ብቻ ነው በአሁን ባለንበት ሰዓት የምንቀበለው፣ ከቤንሻንጉል ጉሙዝ ነው። ስለዚህ ከቤንሻንጉል ሁሉ እንቀበላለን ማለት ነው። በዚህ አመት ዘጠነኛ ክፍሎችን ለመፈተን ተዘጋጅተናል። ስለዚህ ምለው ዘጠነኛ ክፍሎች በደንብ ማትሪካቸው ጥሩ ውጤት ካላቸው እንዲቀመጡ፣ የእኛም ፈተና ስላለን ፈትነን በኋላ ውጤታቸውን አይተን እናስገባለን ማለት ነው።
እኛ ሁላችን ይሄ ትምህርት ቤት እንዲመገብ ጥረት አልተደረገም። በሰው ኃይል ከተመረቀው በላይ መመገብ ነበረበት። አቅሙ ከዛ በላይ መሄድ ነበረበት። ማህበረሰባችን boarding school የተባለው ወይም አዳሪ ትምህርት ቤት ከጓሮ ወደ ጓሮ ራሱ ልጁ የመላክ የሚስንበትና ችግር እንደ ችግር የሚታይበት ጉዳይ ነው። ልጅ ከእናት እንዲርቅ በጣም ችግር ነበረ። አሁን ግን ካልተገነዘብነው ልጆች ወደዚህ በጣም secure ነው ቦታው እንዳየሁት በጣም secure ትልቅ መንግስት ያለበት ተቋም ነው። እንደዛ ያለሁት በር ላይ ቆንጆ security ዎች አሉ። ያ ተፈትሼ ካልሆን አትገባም። Unity ም አለ staff ኦች መሀል የተናበቡ ነው ያለው። Appreciate ነው የሚያደርገው ተቋሙ ትምህርት ቤቱ። ስሜቴ ትልቅ ነገር ነው ያየሁት። በጣም ህይወት አዲስ ህይወት ነው የዘራሁት።
ልጆችን መላክ በዚህ እድሜ ትንሽ ሊከብድ ይችል ይሆናል፣ ግን አሁን የወላጆችን ደስታ ነው ዛሬ የሚያየ ነው። እንኳን ላኩ ልጄን የሚል ስሜት ነው ያየንበት እና እናንተ ጋር ያላቸው አቀባበል ምን ይመስላል?
እውነት ነው።
እስቲ ለሚመጡ ይሄን ትምህርት ቤት ፈልገው ለሚመጡ ተማሪዎች መልእክታችሁን አድርሽላቸው።
ምንም እንዳይፈሩ ነው የምለው። ከመጀመሪያ ሲጀመር እንኳን ሴቶች ታላላቆቻቸው big sister ሆኖ ነው የሚጠብቋቸው ማለት ነው። ስለዚህ ታላላቅ እህቶች ይኖራቸዋል። ስለዚህ እንደ እህት አድርገው በደንብ ይዟቸዋል።
ከአዲስ አበባ ተሻግረን አሶሳን አልፈን ፋሮ የሴቶች አዳሪ ትምህርት ቤት የምረቃ ስነ ስርዓት ላይ ተገኘን። ትምህርት ቤቱንም አየን። እንግዲህ ሀገራችን ኢትዮጵያ ከፍ ትበል ስንል፣ ትምህርት ይበልጽግ ሲባል ወይም ደግሞ አብረን ተያይዘን እንደግ ሲባል የሴቶች ጉዳይ በጣም ወሳኝ ነው። ፍጹም ከጠበቅነው በላይ የሆነ ነገር ነው ያገኘነው። ይህንን እድል የምታገኙ በኢትዮጵያ ውስጥ ያላችሁ ሴት ተማሪዎች ቁጥር ወይም የልጃገረዶች ቁጥር እጅግ በጣም አናሳ ነው። ስለዚህ እዚህ ዛሬ ያየነው የምረቃ ስነ ስርዓት እንዲሁም አጠቃላይ የመማር ማስተማሩ ሂደትን ስንመለከት በጣም እድለኞች የሆኑ ልጃገረዶችን በዚህ አግኝተናል። የመማር ማስተማሩን ሁኔታ ብቻ ሳይሆን ደግሞ ስለ ነገ ኢትዮጵያችን ስናስብ እነዚህ ተማሪዎቻችን ወጥተው የነገይቷን ኢትዮጵያ በተለይ ሴቶችን በመወከል እናቶችን በመወከል ምን ይሰራሉ ብለን አሁን ማሰብ የሚቻል ይመስለኛል። እንግዲህ የዘንድሮ ሶስተኛ ዙር ተመራቂዎችን ሊያስመርቁ ከተለያየ አካባቢ የመጡ ታዳሚያን ቤተሰቦችና እንዲሁም ደግሞ ተጋባዥ እንግዶች ከበስተጀርባችን ይገኛሉ። ቅዳሜ ከሰዓት ይህንን ዝግጅት እዚሁ ሆኖ ሲዘግብ እጅግ ክብር ይሰማዋል። በድጋሚ ለተመራቂ ተማሪዎች እንኳን ደስ ያላችሁ እንላለን። ወደ አዲስ አበባ።